ሀብተወልድ፣ ዕድሜ 62፣ ከፈረንሳዩ ሶርቦን ዩኒቨርሲቲ በሕግ LLB ዲግሪ፣ በ public law እና በኢኮኖሚክስ ዲፕሎማ፣ በፖለቲካ ሳይንስ ሰርቲፊኬት አግኝተዋል። በኢጣሊያ ወረራ ወቅት በፈረንሳይ የፖለቲካ ትግል አድርገዋል። ከነጻነት በኋላ በውጭ ጉዳይ ሚኒስቴር በምክትል ሚኒስትርነት፣ በምክትል ጠቅላይ ሚኒስትርነት፣ በጠቅላይ ሚኒስትርነት አገልግለዋል። የኤርትራን ጉዳይ በተባበሩት መንግስታት ድርጅት ተከራክረው ረድተዋል። የተባበሩት መንግስታት ድርጅት ማህበር ሲመሰረት ፈራሚ ነበሩ። ኦጋዴንና ጋምቤላን ከእንግሊዞች እጅ ለመመለስ ቀዳሚ ትግል አድርገዋል። ሌፍተናንት ጀነራል አብይ አበበ፣ ዕድሜ 59፣ ከተፈሪ መኮንን አንደኛ ደረጃ ትምህርት በኋላ ከቀዳማዊ ኃይለ ሥላሴ ጦር ትምህርት ቤት በምክትል መቶ አለቅነት ተመርቀዋል። በኢጣሊያ ወረራ ወቅት በአርበኝነትና በስደተኝነት ታግለዋል። ከነጻነት በኋላ በእልፍኝ አስከልካይነት፣ በወለጋ አገረ ገዥነት፣ በጦር ሚኒስትርነት፣ በፈረንሳይ የኢትዮጵያ አምባሳደርነት፣ በፍርድ ሚኒስትርነት፣ በኤርትራ ጠቅላይ ግዛት እንደራሴነት፣ በሕግ መወሰኛ ፕሬዝዳንትነት፣ በመጨረሻም በመከላከያ ሚኒስትርነት አገልግለዋል። አውቀን እንታረም የሚል መጽሐፍና የበርካታ ግጥሞች ደራሲ ናቸው። ልዑል ራስ አስራተ ካሳ፣ ዕድሜ 53፣ በእንግሊዝ የሁለተኛ ደረጃ ትምህርታቸውን በካርቱም የሶባ የጦር አካዳሚ በመኮንንነት ተመርቀዋል። በሰላሌ አውራጃ ገዥነት የበጌ ምድርና ሰሜን እንደራሴ፣ የወለጋ፣ የአርሲ፣ የሸዋ ጠቅላይ ግዛቶች እንደራሴ፣ በሕግ መወሰኛ ፕሬዝዳንት፣ በኤርትራ እንደራሴነትና በዘውድ ምክር ቤት ፕሬዝዳንትነት አገልግለዋል። ራስ መስፍን ስለሺ፣ ዕድሜ 70፣ በሆለታ ጦር ትምህርት ቤት በመኮንንነት ተመርቀዋል። በኢጣሊያ የ5 ዓመት ወረራ ወቅት በአርበኝነት ውጊያ አሳልፈዋል። ከነጻነት በኋላ ጠላት በየመሸገባቸው ቦታዎች እየተሾሙ ኢጣሊያንን ተዋግተው አባረዋል። በኤልባቡር፣ በከፋ፣ በሸዋ ጠቅላይ ግዛቶች እንደራሴና የሀገር ግዛት ሚኒስትር ሆነው አገልግለዋል። ልጅ እንዳልካቸው መኮንን፣ ዕድሜ 42፣ ከኦክስፎርድ ዩኒቨርሲቲ በፖለቲካ ኢኮኖሚ የኤምኤ ዲግሪ በማዕረግ አግኝተዋል። በውጭ ጉዳይ ሚኒስቴር ምክትል ሚኒስትርነት፣ በአምባሳደርነት፣ የንግድና ኢንዱስትሪ፣ የፖስታና ቴሌኮሙኒኬሽን ሚኒስትሮች ሚኒስትር፣ በመጨረሻም ጠቅላይ ሚኒስትር ሆነው አገልግለዋል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ሊቀመንበርም ነበሩ። አቶ አበበ ረታ፣ ዕድሜ 66፣ የእንግሊዘኛ ቋንቋ ተምረዋል። በእንግሊዝ ሀገር በነገረ መለኮት በከፍተኛ ማዕረግ፣ በብሪስቶል ዩኒቨርሲቲ በፍልስፍናና በኢኮኖሚክስ ጥናት በከፍተኛ ማዕረግ ተመርቀዋል። በሀገር ውስጥ ትምህርትም በድጓ፣ በጾመ ድጓ፣ በዜማ መዋሥዕት፣ በአቋቋም፣ በቅኔ ትምህርት ተመርቀዋል። ከአማርኛና ከትግርኛ ሌላ ግዕዝ፣ ትግረ፣ እንግሊዘኛ፣ ፈረንሳይኛ፣ አረብኛ፣ ዕብራይስጥና ግሪክኛ ቋንቋዎችን ያውቃሉ። በኢጣሊያ ወረራ ወቅት በስደት ቆይተው ከነጻነት በኋላ በጤና ጥበቃ ሚኒስትርነት፣ በለንደን አምባሳደርነት፣ በንግድና ኢንዱስትሪ፣ በእርሻ ሚኒስትሮች በሚኒስትርነትና በዘውድ አማካሪነት አገልግለዋል። የተለያዩ የምርምር ወረቀቶችንም አቅርበዋል።
ሌተናል ጀነራል ከበደ ገብሬ፣ ዕድሜ 57፣ በሆለታ ጦር ትምህርት ቤት በመኮንነት ተመርቀዋል። በጠላት ወረራ በስደት ቆይታው ከነጻነት በኋላ ወታደራዊ ተግባራቸውን ቀጥለዋል። ረዳት የጦር ሚኒስቴር፣ የክፍለ ጦር አዛዥ፣ የአሰብ አውራጃ ገዢ፣ የባሌ ጠቅላይ ግዛት እንደራሴ፣ በኮሪያ ለተላከው ቃኘው ሻለቃ አዛዥ፣ በኮንጎ ለዘመተው የተመድ ሰራዊት ጠቅላይ ዋና አዛዥ፣ የምድር ጦር አዛዥ፣ የጦር ኃይሎች ኢታማዦር ሹምና የመከላከያ ሚኒስትር ሆነው አገልግለዋል። ብላታ አድማሱ ረታ፣ ዕድሜ 51፣ በተፈሪ መኮንን ትምህርት ቤት የፈረንሳይኛ፣ የኢጣሊያንኛ፣ የእንግሊዘኛ ቋንቋ ተምረዋል። በቤተ መንግስት ልዩ ግምጃ ቤት ሹምነት፣ በግቢ ሚኒስትር ሚኒስትር ዴኤታነት አገልግለዋል። ኮሎኔል ሰለሞን ከድር በተፈሪ መኮንን ትምህርት ቤት የሚሰጠውን ትምህርት አጠናቀው በክቡር ዘበኛ ጦር አካዳሚ በመኮንንነት ተመርቀዋል። በጦር ትምህርት ቤት አሰልጣኝነት፣ በኮሪያ ዘመቻ በመረጃ መኮንንነት፣ በጃፓን፣ በአሜሪካ በሚሊተሪ አታሼነት፣ በመከላከያ ሚኒስቴር በዋና ዳይሬክተርነት፣ በጉምሩክ መስሪያ ቤት በረዳትና በምክትል ሚኒስትርነት ማዕረግ የሕዝብ ጸጥታ ጥበቃ ምክትል ሚኒስትር ሆነው አገልግለዋል። አቶ ነብዩ ልዑል ክፍሌ፣ ዕድሜ 47፣ በኮተቤ ቀዳማዊ ኃይለሥላሴ ሁለተኛ ደረጃ ትምህርት ቤት ሁለተኛ ደረጃ ትምህርታቸውን አጠናቀዋል። በመምህርነት፣ በኢትዮጵያ ንግድ ባንክና በጸጥታ ክፍል ሹም፣ በልዩ ካቢኔ ዋና ዳይሬክተር ረዳትና ምክትል ሚኒስትር ሆነው አገልግለዋል። አቶ ሰለሞን ገብረ ማርያም፣ ዕድሜ 59፣ ከቤተ ክህነት ትምህርታቸው በኋላ በአርበኝነት ተሳትፈዋል። ከነጻነት በኋላ በጽህፈት ሚኒስቴር በዋና ጸሐፊነት፣ በዋና ዳይሬክተርነት፣ በረዳት ሚኒስትርነት፣ በምክትል ሚኒስትርነት ማዕረግ አገልግለዋል። አቶ ተገኝ የተሻወርቅ ዕድሜ 41፣ ከቀዳማዊ ኃይለሥላሴ ዩኒቨርሲቲ ኮሌጅ የ Bachelor of Arts ዲግሪ፣ ከቦስተን ዩኒቨርሲቲ በጋዜጠኝነት Master of Science ዲግሪ አግኝተዋል። በሄራልድ ጋዜጣ ዋና አዘጋጅነት፣ በፕሬስ መምሪያ ኃላፊነት፣ በማስታወቂያ ሚኒስቴር ምክትል ሚኒስትርነት አገልግለዋል።
አቶ አካለ ወርቅ ሀብተወልድ ዕድሜ 64፣ በዳግማዊ ምኒልክና ግብጽ በሚገኘው ሊሴ አሌክሳንድሪያ ትምህርት ቤት የሁለተኛ ደረጃ ትምህርታቸውን በፈረንሳዩ አልዛስ ሎሬን ከሚገኘው ትምህርት ቤት በመሐንዲስነት ተመርቀዋል። በጽህፈት ሚኒስቴር በዋና ዳይሬክተርነት፣ በትምህርትና በሕዝባዊ ኑሮ እድገት ሚኒስትሮች ምክትል ሚኒስትርነት፣ በጤና ጥበቃ፣ በእርሻ ትምህርትና በፍርድ ሚኒስትሮች ሚኒስትርነት ተቀማጭነታቸው በፈረንሳይ ሆኖ በፖርቹጋልና በቤልጂክ፣ በስፔን በአምባሳደርነት አገልግለዋል። ሌተናል ኮሎኔል ታምራት ይገዙ ዕድሜ 54፣ ከተፈሪ መኮንን አንደኛ ደረጃ ከሆለታ የጦር ትምህርት ቤት በመኮንነት ተመርቀዋል። በሱዳን ሶባ የጦር ትምህርት ቤት ሰልጥነዋል። በማይጨው ጦርነት ተሳትፈዋል። 5 ዓመት በስደት ቆይተዋል። በኢየሩሳሌም የስደት ዓመታት ተስፋ ኮከብ ማህበርን መስርተው ለስደተኞች ወታደራዊ ስልጠና አከናውነዋል። ከነጻነት በኋላ የጦር ሚኒስቴር ጸሐፊ፣ የፖሊስ ሰራዊት ስታፍ መኮንን፣ የአዲስ አበባ ማዘጋጃ ቤት ዋና ዳይሬክተር፣ የፍርድ የፖስታና ቴሌኮሙኒኬሽን ሚኒስቴር ምክትል ሚኒስትር፣ በህዝባዊ ኑሮ እድገትና በፍርድ ሚኒስቴር ተጠባባቂ ሚኒስትር፣ በሐረር በሰሜንና በበጌ ምድር ጠቅላይ ግዛቶች እንደራሴ ሆነው አገልግለዋል። የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት ሆነው ሰርተዋል። ደጃዝማች ክፍሌ እርገቱ ዕድሜ 69፣ በግብጽ ሚስዮን ሌክ ፍራንሴስ ትምህርት ቤት የጠቅላላ ትምህርት ባካሎሪያ ዲፕሎማ፣ በሳይንስና ማቴማቲክስ ሁለተኛ ባካሎሬት፣ በፈረንሳይ ኤኮል ስፔሲያል ሚሊተሪ ዴሴንሰር በመኮንንነት ተመርቀዋል። በክቡር ዘበኛ ጦር ምክትል አዛዥነት በማይጨው ጦርነት ተካፍለዋል። በአምስቱ የጠላት አገዛዝ የውስጥ አርበኛ ሆኑ። ከነጻነት በኋላ በህዝብ ጸጥታ ጥበቃ፣ በሀገር ግዛት ሚኒስትሮች በምክትል ሚኒስትርነትና በሚኒስትር ዴታነት፣ በሐረር ጠቅላይ ግዛት እንደራሴና ከኬንያና ከፈረንሳይ ጋር በተደረገው የወሰን አከላለል የቡድን መሪ ሆነው አገልግለዋል። ሌተናል ጀነራል ኢሳያስ ገብረስላሴ ዕድሜ 57፣ በአስመራ ስዊድን ሚሽንና በተፈሪ መኮንን ትምህርት ቤት ተምረው ከሆለታ ጦር ማሰልጠኛ ትምህርት ቤት በመኮንንነት ተመርቀዋል። በኢጣሊያ አገዛዝ ዘመን 4 ዓመታት በአርበኝነት፣ አንዱን ዓመት በስደተኝነት አሳልፈዋል። በአውራጃ ገዥነት፣ በክፍለ ጦር አዛዥነት፣ በምድር ጦር አዛዥነት የሲዳማ እንደራሴና የሕግ መወሰኛ ምክር ቤት አባል ሆነው አገልግለዋል።
ሌፍተናንት ጀነራል አሰፋ አያና
ዕድሜ 57፣ በቀዳማዊ ኃይለ ሥላሴ ትምህርት ቤት ተምረው በሆለታ ጦር ትምህርት ቤት በመኮንንነት ተመርቀዋል። ከኢጣሊያ ጋር ዘመናዊ ወታደር በመምራት ተዋግተዋል። ከነጻነት በኋላ በፖሊስ መኮንነት፣ በምድር ጦርና የሕዝብ ጸጥታ ዳይሬክተርነት፣ በአየር ኃይል አገናኝ መኮንነት፣ የበረራ ትምህርት ተምረው በአየር ኃይል አዛዥነት፣ በኢታማዦር ሹምነትና በትራንስፖርት መገናኛ ሚኒስትርነት አገልግለዋል። አቶ ሙላቱ ደበበ ዕድሜ 47፣ ከአምቦ የእርሻ ኮሌጅ በዲፕሎማ፣ ከካናዳ ጋርግኒትስ ኮሌጅ በፋይናንስና አስተዳደር ሙያ ዲግሪያቸውን አግኝተዋል። በገንዘብ ሚኒስቴርና በጠቅላይ ሚኒስትር በምክትል ሚኒስትርነትና በዴኤታነት፣ በመሬት ይዞታና በሕዝባዊ ኑሮ እድገት በሚኒስትርነት አገልግለዋል።
ደጃዝማች ከበደ አሊ ወሌ ዕድሜ 62፣ እስከ ሁለተኛ ደረጃ ትምህርትን ተከታትለዋል። በኢጣሊያ ወረራ ወቅት 5 ዓመት በሮም ታስረዋል። ከነጻነት በኋላ የዋድላ ደላንታ፣ የቃሉና የደሴ ዙሪያ አውራጃዎች ገዢ፣ የደሴ ከተማ ማዘጋጃ ቤት ሹም፣ በወሎ ጠቅላይ ግዛት የብሔራዊ ጦር አዛዥና ምክትል እንደራሴ ሆነው ሰርተዋል። ልጅ ኃይሉ ደስታ ዕድሜ 45፣ በኢጣሊያ ወረራ በሕፃንነታቸው ከተሰደዱበት ኢየሩሳሌምና በለንደን የአረብኛ፣ የእንግሊዘኛ፣ የፈረንሳይኛ ቋንቋዎችን ተምረዋል። ከእንግሊዙ ባይብል ኮሌጅም በዲፕሎማ ተመርቀዋል። የኢትዮጵያና የኤርትራ ፌዴሬሽን ሴክሬታሪያነት ዋና ጸሐፊ፣ የፌዴራል ጉዳዮች ዲሬክሲዮን ሹም፣ በመከላከያ ሚኒስቴር የፕላን ክፍል ሹም፣ የትምህርትና የጤና ጥበቃ ሚኒስትሮች ረዳት ሚኒስትር ሆነው አገልግለዋል። ፊታውራሪ አምዴ አበራ ዕድሜ 42፣ የጣሊያን ወረራ ወቅት በ3 ዓመታቸው ተይዘው ከሞግዚታቸው ጋር ኢጣሊያ አዜናራ እስር ቤት ተወስደው ቆዩ።
ከእንግሊዝ የሳንድኸርስቲን ሮያል ሚሊተሪ አካዳሚ በመኮንነት ተመርቀዋል። በመከላከያ ሚኒስቴር የከፍተኛ ጦር መኮንኖች አሰልጣኝ፣ በሰላሌና በመርሃ ቤቴ አውራጃ በገዥነት አገልግለው ከ1952 ዓ.ም በኋላ በግብርና ይተዳደሩ ነበር። ፊት አውራሪ ታደሰ እንቁስላሴ፣ ዕድሜ 44፣ የመጀመሪያ ደረጃ ትምህርታቸውን በተፈሪ መኮንን ትምህርት ቤት ጀምረው በኢጣሊያ ወረራ ወቅት በአርበኝነት ተሰማርተዋል። የባሌ ጠቅላይ ግዛት ዋና ጸሐፊ፣ የሸዋ ጠቅላይ ግዛት የጸጥታ ሹም፣ የሊሙ አውራጃ ገዢ ሆነው አገልግለዋል። ፊታውራሪ ደምሴ አላምረው፣ ዕድሜ 48፣ የአማርኛ ቋንቋ በመማር ላይ እንዳሉ የኢጣሊያ ወረራ ስለተከተለ በአርበኝነት ሲታገሉ ቆይተዋል። በጎጃምና በጎሬ በወረዳና በአውራጃ ገዥነት አገልግለዋል። ቀኛዝማች ይልማ አቦዬ፣ ዕድሜ 48፣ የሁለተኛ ደረጃ ትምህርታቸውን በካቴድራል ትምህርት ቤት አጠናቀዋል። በእልፍኝ አስከልካይ ጉዳይ አስፈጻሚና ዋና ጉባኤ ሰብሳቢ ሆነውም አገልግለዋል። አቶ ኃይሉ ተክሉ፣ ዕድሜ 34፣ በንግድ ሥራ ትምህርት ቤት በዲፕሎም ተመርቀዋል። በውጭ ጉዳይ ሚኒስቴር በሀገር ውስጥና በውጭ ሀገር አገልግለዋል። ሪር አድሚራል እስክንድር ደስታ፣ ዕድሜ 40፣ እንግሊዝ ዌሊንግተን ኮሌጅ የ12ኛ ክፍል ትምህርታቸውን አጠናቀቁ። ከእንግሊዝ ዳርትሞት የባህር ኃይል አካዳሚ በመኮንነት ተመርቀዋል። የአመራር ስልጠና በአሜሪካና በኢጣሊያንና በፈረንሳይ ሀገሮች ተከታትለዋል። የውጭ ተወላጆችን ተከትለው የባህር ኃይል የመጀመሪያው ኢትዮጵያዊ ምክትል ዋና አዛዥ ሆነው አገልግለዋል።
ዶክተር ተስፋዬ ገብረግዚ፣ ዕድሜ 50፣ በቀዳማዊ ኃይለሥላሴ ትምህርት ቤት የሁለተኛ ደረጃ ትምህርት፣ ቤሩት ከሚገኘው የአሜሪካ ዩኒቨርሲቲ የባችለር፣ በካሊፎርኒያ ስታንፎርድ ዩኒቨርሲቲ በሕግ፣ ከ Masters School of Law and Diplomacy በፍልስፍና የዶክትሬት ዲግሪ አግኝተዋል። በተባበሩት መንግስታት ድርጅት በዳይሬክተርነት፣ በኢትዮጵያ የውጭ ጉዳይ ሚኒስቴር በረዳትና በዴታ ሚኒስትርነት፣ በተባበሩት መንግስታት ድርጅት ቋሚ መልእክተኛና የማስታወቂያ ሚኒስትር ሆነው አገልግለዋል። ደጃዝማች አእምሮ ስላሴ አበበ፣ ዕድሜ 59፣ በምኒልክ ትምህርት ቤት የፈረንሳይኛ ቋንቋ ተምረዋል። በኢጣሊያ ወረራ በአርበኝነትና በስደት ቆይተው በገንዘብና በጤና ጥበቃ ሚኒስቴር ዋና ዳይሬክተርነት፣ በባህር ዳር አውራጃ አስተዳዳሪነት፣ በጋሞ ጎፋ በእንደራሴነት አገልግለዋል። ደጃዝማች ወርቅነህ ወልደ አማኑኤል፣ ዕድሜ 55፣ እስከ ኢጣሊያ ወረራ ድረስ በተፈሪ መኮንን ትምህርት ቤት ተምረው በወረራው ወቅት ናኩራ ታስረዋል። የድሬዳዋ ጉምሩክና የማዘጋጃ ቤት አውራጃ አስተዳዳሪ፣ የአዶላ ወርቅ ማዕድን ኃላፊ፣ የአዲስ አበባ ከተማ ምክትል ከንቲባ፣ የግቢ ሚኒስቴር ምክትል ሚኒስትር፣ የሐረርጌ ጠቅላይ እንደራሴና የሕግ መወሰኛ ምክር ቤት አባል ሆነው አገልግለዋል። ደጃዝማች ሰለሞን አብርሃ፣ ዕድሜ 62፣ በአስመራ የአረበኛና የኢጣሊያንኛ ቋንቋ ተምረዋል። በሕግ ትምህርት ከአዲስ አበባ ዩኒቨርሲቲ ኮሌጅ ዲፕሎማ አግኝተዋል። በፍርድ ሚኒስቴር ዋና ዳይሬክተር፣ የከፍተኛ ፍርድ ቤት ዳኛ፣ የአገር ግዛት ሚኒስቴር ረዳት ምክትልና ሚኒስትር ዴታ፣ የወሎ ጠቅላይ ግዛት እንደራሴ ሆነው አገልግለዋል። ደጃዝማች ሳህሉ ድፋዬ፣ ዕድሜ 75፣ በዳግማዊ ምኒልክ ትምህርት ቤት የፈረንሳይኛ ቋንቋ ተምረዋል። የእርሻ ሚኒስቴር ምክትል ሂሳብ ሹም፣ በኢጣሊያ ወረራ ወቅት በአርበኝነት፣ ከነጻነት በኋላ የአዳ ወረዳ ገዥነት፣ የኤረርና ከረዩ የጅባትና ሜጫ አውራጃዎች በገዥነት፣ በወለጋና በአርሲ ጠቅላይ ግዛቶች በእንደራሴነት ለ46 ዓመታት አገልግለዋል። ደጃዝማች ወርቁ እንቁስላሴ፣ ዕድሜ 45፣ ከአማርኛ ትምህርታቸው በኋላ ለ5 ዓመት በአርበኝነት ታግለዋል። ከነጻነት በኋላ የማረቆና የጉራጌ አውራጃ ገዥ፣ የባሌና የኢሊባቡር ጠቅላይ ግዛቶች እንደራሴ ሆነው አገልግለዋል። ደጃዝማች ለገሰ በዙ በተፈሪ መኮንንና በተግባረ ዕድ ትምህርት ቤቶች ተምረዋል። በገንዘብ ሚኒስቴር በዋና ጸሐፊነት፣ በዋና ኢንስፔክተርነት፣ በጡረታ ኮሚሽን ኮሚሽነርነት፣ በአገር ግዛት ሚኒስቴር ሚኒስትር ዴታነት የወሎ ጠቅላይ ግዛት እንደራሴ ሆነው ሰርተዋል። አፈ ንጉሥ አበጀ ደባልቅ፣ ዕድሜ 62፣ ከቤተ ክህነት ትምህርታቸው በኋላ በጎጃም በሚስጥር ጸሐፊነት፣ በ5ቱ ዓመት የጣሊያ ወረራ በአርበኝነት አሳልፈዋል። ከነጻነት በኋላ በሸዋ፣ በወሎ በወረዳ ጻፊነት፣ በበጌ ምድር ጠቅላይ ግዛት በምክትል ጻፊነት፣ በጠቅላይ ሚኒስቴር ጽሕፈት ቤት አንደኛ ጻፊነት፣ የፍርድ ቤት ዳኛና ፕሬዝዳንት፣ በምክትል አፈ ንጉሥነት፣ በዙፋን ችሎት የፍርድ አጣሪ ጉባኤ ፕሬዝዳንት፣ የሕግ መወሰኛ ምክር ቤት አባል ሆነው አገልግለዋል።
ጀነራል በለጠ አበበ ዕድሜ 64፣ በተፈሪ መኮንን ትምህርት ቤት ተምረዋል። ከገነት ጦር ትምህርት ቤት በመኮንነት ተመርቀዋል። የሻለቃ አዛዥ ሆነው ማይጨው ዘምተው አዋግተዋል። አምስቱን ዓመት በስደት አሳልፈዋል። ከነጻነት በኋላ የሻለቃ አዛዥ፣ በመከላከያ የመምሪያ መኮንን፣ የአውሳ አውራጃ ገዢ፣ በምድር ጦር፣ በጦር ኃይሎች ጠቅላይ መምሪያ አስተዳደር መኮንን፣ የብሔራዊ ጦር ኢታማዦር ሹምና የአውሳ አውራጃ ገዢ ሆነው አገልግለዋል። ሜጀር ጀነራል ጋሻው ከበደ ዕድሜ 57፣ በሐረር የፈረንሳይ ቋንቋ በመማር ላይ ሳሉ በኢጣሊያ ወረራ ምክንያት አቋርጠዋል። ከነጻነት በኋላ በፖሊስ ማሰልጠኛ መኮንነት ተመርቀዋል። በአዲስ አበባ፣ በበጌ ምድር፣ በወለጋ፣ በሐረር፣ በኤርትራ ጠቅላይ ግዛቶች የፖሊስ አዛዥ ሆነው አገልግለዋል። ሜጀር ጀነራል ስዩም ገድለ ጊዮርጊስ ዕድሜ 55፣ በሐረር የአንደኛ ደረጃ ትምህርታቸውን ተከታትለዋል። ከሆለታ የጦር ትምህርት ቤት በመኮንነት ማዕረግ ተመርቀዋል። በፈረንሳይ ሀገር ስልጠና ተሰጥቷቸው በሆለታ ጦር ትምህርት ቤት በአስተማሪነት፣ በአዛዥነት፣ በክፍለ ጦር የዘመቻና የትምህርት መኮንንነት፣ የሶስተኛ ክፍለ ጦር ኢታማዦር ሹም፣ በኮሪያ የቃኘው ሻለቃ የዘመቻ መኮንን፣ የኮንጎ የ26ኛ ሻለቃ አዛዥ አማካሪ፣ በክቡር ዘበኛ ጦር የትምህርትና የዘመቻ መኮንን፣ በግብጽ military attaché ምክትል እልፍኝ አስከልካይ፣ የክብር ዘበኛ አዛዥ ሆነው አገልግለዋል። ብርጋዴር ጀነራል ወንድሙ አበበ ዕድሜ 57፣ ከቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ኮሌጅ በሕግ በዲፕሎማ ተመርቀዋል። በፖሊስ ሰራዊት በተራ ወታደርነት ተቀጥረው በጣቢያ አዛዥነት፣ በዋና መምሪያ ኃላፊነት፣ የአዲስ አበባ ፖሊስ ረዳት ምክትል አዛዥነትና በረዳት ጠቅላይ አዛዥነት አገልግለዋል። ብርጋዴር ጀነራል ግርማ ዮሐንስ ዕድሜ 48፣ ደብረ ብርሃን ኃይለ ማርያም ማሞ ትምህርት ቤት የሁለተኛ ደረጃ ትምህርታቸውን ተከታትለዋል። በእስራኤል ሀገር በፖሊስ ትምህርት ሰልጥነው ዲፕሎማ አግኝተዋል። ከቀዳማዊ ኃይለ ሥላሴ ዩኒቨርሲቲ የሕግ ዲፕሎማ አግኝተዋል። የፖሊስ ሰራዊት በተለያዩ መምሪያዎችም ዋና ሹምና የጠቅላይ ጽሕፈት ቤት አዛዥ ሆነው አገልግለዋል። ብርጋዴር ጀነራል ሙሉጌታ ወልደ ዮሐንስ ዕድሜ 51፣ ዘመናዊ ትምህርት በመከታተል ላይ እንዳሉ ወደ ውትድርና ሙያ ተቀጠሩ። ከተራ ወታደርነት ጀምረው ከሆለታ ጦር ትምህርት ቤት በመኮንነት ተመረቁ። በአውራጃ ፖሊስ አዛዥነት፣ በኢሉባቡር ጠቅላይ ግዛት ፖሊስ አዛዥነት፣ በፈጥኖ ደራሽ የተለያዩ ክፍሎች በኋላም በዋና አዛዥነት አገልግለዋል። ኮሎኔል ይገዙ ይመኔ ዕድሜ 48፣ በተፈሪ መኮንን ትምህርት ቤት የሁለተኛ ደረጃ ትምህርታቸውን አጠናቀዋል። በክብር ዘበኛ የጦር ትምህርት ቤት ተመርቀዋል። በውጭ ሀገር ስልጠና አግኝተዋል። የአውሮፕላን የበረራ ትምህርት በከፍተኛ ውጤት አጠናቀዋል። በኮሪያ ዘመቻ በመኮንነት፣ በአሰልጣኝነት የ Army Aviation ሲቋቋም አዛዥ ሆነው አገልግለዋል።
ጀነራል ድረሴ ዱባለም ዕድሜ 56፣ የአንደኛ ደረጃ ትምህርታቸውን ባሰበ ተፈሪ ትምህርት ቤት ጀምረዋል። በኢጣሊያን ወረራ ከውጊያ በኋላ ወደ እንግሊዝ ሶማሌላንድ ሲጓዙ ተማርከው አፍደም ታስረው ቆይተዋል። በተራ ወታደርነት ጀምረው ከሆለታ የጦር ትምህርት ቤት በመኮንነት ተመርቀዋል። በአሜሪካን ፎርት ሌቨንዎርዝ ኮሌጅ የአዛዥነት ትምህርት ተከታትለዋል። በኬንታኪ የከፍተኛ መኮንነት ዲፕሎም ተቀብለዋል። በመቶ፣ በሻምበል፣ በብርጌድ አዛዥነት፣ በሶስተኛ ክፍለ ጦር አዛዥነት፣ በክቡር ዘበኛ አዛዥነት፣ በፖሊስ ጠቅላይ አዛዥነት አገልግለዋል። ሌተናል ጀነራል ደበበ ኃይለማርያም ዕድሜ 61፣ በተፈሪ መኮንን ትምህርት ቤት የአንደኛ ደረጃ ትምህርት ተምረዋል። በእጩ መኮንነት ኮርስ በካርቱም፣ የአዛዥነት ትምህርት በሆለታ ጦር ትምህርት ቤት ተምረዋል። የጠላት ወረራን በአርበኝነትና በስደት ፈጽመዋል። በክፍለ ጦሮች በተለያየ ደረጃ በድሬዳዋ አውራጃ ገዥነት፣ በእልፍኝ አስከልካይነት፣ በክቡር ዘበኛ ጦር ዋና አዛዥነት፣ በምድር ጦር ዋና አዛዥነት፣ በኤርትራ ጠቅላይ ግዛት በእንደራሴነት አገልግለዋል። ሌተናል ጀነራል አሰፋ ደምሴ ዕድሜ 56፣ በተፈሪ መኮንን ትምህርት ቤት ተከታትለው የገነት ጦር ትምህርት ቤት ሰልጥነዋል።
በጠላት ጊዜ በአርበኝነት በስደት አሳልፈዋል። በሱዳን ቆይታቸው በሶባ ጦር ትምህርት ቤት ሰልጥነው ወደ ኢትዮጵያ ገብተዋል። በወታደር ፖሊስ አዛዥነት፣ በእግረኛ ሻለቃ አዛዥነት፣ በምክትል እልፍኝ አስከልካይነት፣ በአዲስ አበባ አውራጃ ገዥነት፣ በብርጌድ አዛዥነት፣ በዋና እልፍኝ አስከልካይነት አገልግለዋል። ሌተናል ጀነራል አበበ ገመዳ ዕድሜ 58 በተፈሪ መኮንን ትምህርት ቤት ዘመናዊ ትምህርት ላይ እንዳሉ የኢጣሊያ ጦርነት ሲቀሰቀስ ከሆለታ ጦር ትምህርት ቤት በመኮንንነት ተመረቁ። በአሜሪካ የመምሪያ መኮንነት ስልጠና አጠናቀዋል። ከነጻነት በኋላ በብርጌድ አዛዥነት የሁለተኛ ክፍለ ጦር አዛዥ፣ የሶስተኛ ክፍለ ጦር አዛዥና በተጨማሪ የኡጋዴን አውራጃ አስተዳዳሪ፣ የክቡር ዘበኛ አዛዥ ሆነው አገልግለዋል። ሌተናል ጀነራል ይልማ ሺበሺ ዕድሜ 54 በዳግማዊ ምኒልክ ትምህርት ቤት ተምረዋል። በታዳጊነት ዕድሜያቸው በአርበኝነት ተሰማርተው 5 ዓመት ታግለዋል። በሆለታ ገነት ጦር ትምህርት ቤት በመኮንንነት ተመርቀዋል። በአሜሪካ ካንሳስ ፎርት ላየን ወርዝ ወታደራዊ ኮሌጅ የአዛዥነት ኮርስ፣ በጆርጂያ ቢኒንግ ጦር ትምህርት ቤት የከፍተኛ አዛዥነት ኮርስ አጠናቀው ዲፕሎም ተቀብለዋል። በሻለቃ አዛዥነት፣ በጦር ትምህርት ቤት ዋና አዛዥነት፣ በአራተኛ ክፍለ ጦር ኤታማዦር ሹምነት፣ በሀገር ግዛት ሚኒስቴር በረዳት ሚኒስትርነት ማዕረግ የጸጥታ ሚኒስቴር ኃላፊም፣ የፖሊስ ሰራዊት ጠቅላይ አዛዥ ሆነው አገልግለዋል። ሌተናል ጀነራል ኃይሌ ባይከዳኝ ዕድሜ 55 በመንደፈራ ሳንፎርድ ትምህርት ቤት የጀመሩትን የአንደኛ ትምህርታቸውን አጠናቋል። በሆለታ ጦር ትምህርት ቤት በመኮንንነት ተመርቋል። በአሜሪካ በፎርት ሌቨንዎርዝ ኮሌጅ የከፍተኛ አዛዥነት የመምሪያ መኮንንነት አጠናቋል። በመከላከያ ሚኒስቴር የወታደራዊ ትምህርት ዳይሬክተር፣ የምድር ጦር የዘመቻ መኮንን፣ የብርጌድ አዛዥ፣ የሆለታ ጦር ትምህርት ቤት አዛዥ፣ የሁለተኛ ክፍለ ጦር አዛዥ፣ የሐረር ጦር አካዳሚ የመጀመሪያው ኢትዮጵያዊ አዛዥ፣ የሶስተኛ ክፍለ ጦር አዛዥ፣ የምድር ጦር ምክትል አዛዥ፣ የመከላከያ ሚኒስቴር ኢታማዦር ሹም ሆነው
ዘውድ ተሰማ ዕድሜ 49 በሆለታ ጦር ትምህርት ቤት በመኮንነት ተመርቀዋል። የአዛዥነት የመምሪያ መኮንነት ትምህርትንም ተከታትለዋል። በሶስተኛ፣ አራተኛ፣ ሁለተኛ ሻለቃ የትምህርት መኮንን፣ በኮንጎ ለዘመተው የሻለቃ ጦር ምክትል አዛዥ፣ የአየር ወለድ ጦር ምክትል አዛዥ፣ የአምስተኛ ኮማንደር ሻለቃ ጦር አዛዥ፣ የአየር ወለድ ጦር ዋና አዛዥ ሆነው አገልግለዋል። ኮሎኔል ጣሰው ሞጆ ዕድሜ 55 ብሔራዊውን ትምህርት ተከታትለዋል። በኢጣሊያ ወረራ ወቅት በአርበኝነት ተጋድለዋል። ከነጻነት በኋላ በጦር ሰራዊቱ ተቀጥረው በተለያዩ ክፍሎች ሰርተዋል። በኋላም የንጉሰ ነገስቱ አጃቢዎች ኃላፊ ወይም አንጋቾች አዛዥ ሆነው አገልግለዋል። ሻለቃ ብርሃኔ ሜጫ ዕድሜ 33 በአባዲና ፖሊስ ኮሌጅ በእጩ መኮንነት ተመርቀዋል። የሕግ ዲፕሎማ አግኝተዋል። በፖሊስ ሰራዊት እያገለገሉ ነበር። ሻምበል በላይ ጸጋዬ አብርሃ ዕድሜ 31 ከሐረር የቀዳማዊ ኃይለ ሥላሴ የጦር አካዳሚ በመኮንነት ተመረቁ። በአየር ወለድ ትምህርት ቤት ሰልጥነዋል። በአርሚ አቪዬሽን በአብራሪነት ተመርቀውም ሰርተዋል። መቶ አለቃ ተስፋዬ ታከለ ዕድሜ 34 ከሐረር የጦር አካዳሚ በመኮንነት ተመርቀዋል። በፈረንሳይ፣ በየመንና በቻይና ከሰለጠኑ በኋላ